ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ የዝውውር ጉዳዮችን ልናካፍላችሁ ነው። በዕለተ ቅዳሜ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ እየተገናኘ ነው። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። በዛሬው ዕለት እንግዲህ ትናንትና የተሰሙ እንዲሁ ደግሞ ዛሬ ከጠዋት ጀምሮም ሲሰሙ የነበሩ በርከት ያሉ የዝውውር ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ከመሸጋገሪያ በኋላም በቀጥታ ወደ ፕሮግራማችን እናመራለን። ሊቨርፑል ተተኪውን ሳያስፈርም በዚህ ወር ዳርዊን ኑኔስን ለኤሲ ሚላን የመሸጥ እድል የላቸውም። የ25 ዓመቱ ዳርዊን ኑኔስ በቀያዮቹ ቤት እንግዲህ ሶስተኛ የውድድር ዘመኑን እያሳለፈ ሲሆን ከባድ season ም እያሳለፈ ነው። ዳርዊን ኑኔስ በሁሉም ውድድሮች ላይ ያስቆጠረው አራት ጎሎችን ብቻ ነው። ስለዚህም ኑኔስ በጥር የዝውውር መስኮት መውጣትም እያሰበ ነው። ተጫዋቹ ከኤሲ ሚላን ጋር በተደጋጋሚ እየተገናኘ ነው። በዚህ ሳምንት በጣሊያን ውስጥ ያሉ ጋዜጦችም ኤሲ ሚላን ለ25 ዓመቱ አጥቂ ጥያቄ እያዘጋጁ መሆኑን ነው የተዘገበው። ሀሳቡ በክረምቱ እንግዲህ ለመግዛትም 41.5 ሚሊዮን ፓውንድም ግዴታ ያለበት የ6 ወር የውሰት ጥያቄም ሊሆን እንደሚችል ነው የሚታመነው። ሊቨርፑል ከክሪስታል ፓላስ ለቤንዶክ የቀረበውን የመክፈቻ ጥያቄ ውድቅ እንዳደረገ እንግዲህ ተዘግቧል። የንስሮቹ የመጀመሪያ ጥያቄ ከ20 ሚሊዮን ፓውንድ በላይ እንግዲህ ያነሰ እንደሆነ ተሰምቷል። ቤንዶክ በሚድልስቦሮ በውሰት ሲጫወት በብቃቱ ክለቦችን እንግዲህ ካስደነቀ በኋላ ለብዙ ክለቦችም እየተፈለገ ሲሆን አሁን ላይ ክሪስታል ፓላስ የተሻሻለ ጨረታን ይዞ ይመለስ እንደሆነ ወደፊት የሚታይ ጉዳይ ነው። ሊቨርፑል ኤሊዮት አንደርሰንን እየተከታተለ ነው። የሊጉ መሪዎች የአማካዩን የመጨረሻ ስድስት ጨዋታዎች እንዲመለከቱ መልማዮችን ልከዋል። የኖቲንግሃም ፎረስት ኤደርሰን በብዙ ክለቦች ስካውቶች ከፍተኛ ግምገማዎችን እያገኘ ነው። ጥሩ የውድድር ዘመንን እያሳለፈ የሚገኘው አንደርሰን ኖቲንግሃም ፎረስቶች በክረምቱ ነበር ለኒውካስል ዩናይትድ በ35 ሚሊዮን ፓውንድ ያስፈረሙት። አሁን ላይ ኖቲንግሃም ፎረስቶች አማካዩን ለመሸጥ ምንም አይነት ጫና አይደረግባቸውም። ነገር ግን ሊቨርፑሎች አሁን ላይ ተጫዋቹን ኢላማ አድርገውታል። እናም በውድድር ዓመቱ መጨረሻ ላይም የሚገኝ ከሆነ በቀዳሚነት ለማስፈረምም ዝግጁ የሆኑ ተጫዋች እንደሆነ የሚታመን እንደሆነ ነው ዘገባዎቹ እያሳዩ የሚገኙት። ፊዮረንቲና ፍሬድሪኮ ኪየዛን በ5.8 ሚሊዮን ፓውንድ ለማስፈረም ከስምምነት ላይ መድረስ እየሞከሩ ነው። የተጫዋቹ ተወካዮች በቀጣይ ቀናት ከሊቨርፑል አመራር ጋርም ይወያያሉ ተብሎ ይጠበቃል። እንዲሁ ቱቶ መርካቶ በተጨማሪም ሊቨርፑል ለተጫዋቹ በክረምቱ ያወጣውን ዋጋ ካገኘ በውሰት ይልቅ በቋሚነት በዝውውር ለመሸጥም እቅዶች ያሏቸው። ሚኬል አርቴታ እኛ እንደ አርሰናል ባለፈው ዓመት የሊጉ ምርጥ ቡድን ነበረን፣ የተለያዩ ሪከርዶችን ሰብረን ነበር። ሆኖም ግን አሁን ትልቅ ዋንጫ አላነሳንም። የአርሰናሉ የመስመር አጥቂ ማርኪኒሆስ ደግሞ በቀሪው የውድድር ዓመት ወደ ክሩዜሮ በውሰት ሊዘዋወር እንደሆነ የብራዚል ሪፖርቶች ዘግበዋል። እንደ ግሎቦ ዘገባ ከሆነ የ21 ዓመቱ ተጫዋች በደቡብ አሜሪካ ሀገራት በተከታታይ ለሁለተኛ ጊዜ በውሰት ሊሰጥ ነው። በ2022 ለአርሰናል የፈረመው የክንፍ ተጫዋች ለፍሎሚኔንሴ በውሰት አንድ ዓመትን ቢያሳልፍም ክለቡ ግን ዝውውሩን ቋሚ ለማድረግ እድሉን አልተጠቀመም ነበር። ለተጫዋቹን ወደ አርሰናል ከመጣ በኋላ አራተኛው የውሰት እንግዲህ የተጫወተበት ክለብም ይሆናል ተብሎ ነው የሚጠበቀው። አርሰናል በዚህ ወር የብራይተኑን የፊት መስመር አጥቂ ኢቫን ፈርጉሰንን ለማስፈረም እያሰቡ ነው። ቶክ ስፖርት እንደዘገበው ከሆነ አርሰናል የ20 ዓመቱን ተጫዋች በማስፈረም የጥር ስራቸውንም እንግዲህ ሊጀምሩ እንደሚችሉ እናም ሁኔታዎች የሚፈቅዱ ከሆነ ለዝውውር መዘጋጀታቸውን ዘግቧል። አርሰናሎች ከፉልሃምና ዌስትሃም ቀጥሎ ኢቫን ፈርጉሰንን ለማስፈረም ፍላጎት ያላቸው ክለብ ሆነው ፉክክሩን ይቀላቀላሉ። ብራይተን አጥቂውን እንግዲህ አሜክሰን እንዲለቅም መፍቀዳቸው ነው የሚነገረው። ኬራን ቲየርኒ ወደ ቀድሞ ክለቡ ሴልቲክ ለመመለስ ድርድር በማካሄድ ላይ ነው። የአርሰናሉ ተከላካይ አርሰናሎች በ2019 ከሴልቲክ በ25 ሚሊዮን ፓውንድ የተቀላቀለው የ27 ዓመቱ ኬራን ቴርኒ አሁን ወደ ቀድሞ ቤቱ ሊሄድ ይችላል። ፋብሪዚዮ ሮማኖ በተከላካዩ ዝውውር ላይ ውይይት እየተካሄደ ነው ሲል ተናግሯል። ኬራን ቴርኒ በጥር ወይም ደግሞ በክረምት ወደ ሴልቲክ መመለስ እንደሚፈልግ ተናግሯል። ቴርኒ አሁን ላይ በአርሰናል ያለው የውል ጊዜም በሰኔ ወር ሊያልቅ እንደሚችል ነው የሚነገረው። አርሰናልና አስቶን ቪላ የአታላንታውን አጥቂ ማቴዎ ሬቴጊውን ወደ ፕሪምየር ሊግ ለማምጣት ፍላጎት አሳይተዋል።
እንደ ላ ሪፐብሊካ ዘገባ ከሆነም ተጫዋቹ ከእንግሊዝ ትልልቅ ቡድኖችም ፍላጎት እያገኘ በመሆኑ በጥር ሊወጣ ይችላል። አርጀንቲናዊው ተወላጅ አጥቂ 2024 ከገባ በኋላ በ35 የሊግ ጨዋታዎች 16 ጎሎችን በማስቆጠር ጥሩ ጊዜን በአታላንታ አሳልፏል። ቼልሲዎች በክረምቱ ፈራሚ አሮን አንሴሜሎን በውሰት ከቦካ ጁኒየርስ መልሰው ቼልሲ በ2024 ክረምት አንሴሜሎን ከቦካ ጁኒየርስ አስፈርሞት እንደነበር ይታወሳል። በስታምፎርድ ብሪጅ የረጅም ጊዜ ኮንትራት ከፈረመ በኋላ ቼልሲ የ19 ዓመቱን ተጫዋች ወደ አርጀንቲና አንድ ዓመት የውሰት ውል መላኩ ይታወሳል። ሆኖም ሰማያዎቹ አሁን ላይ አርጀንቲናዊውን ተከላካይ ወደ ምዕራብ ለንደኑ ክለብም ሊመለሱት እንደሆነ ተገልጿል። እንዳለመታደል ሆኖ ዌስሊ ፎፋና በዚህ የውድድር ዘመን ድጋሚ ያለመጫወት ስጋት አለበት ሲል ኤንዞ ማሬስካ ተናግሯል። የመጀመሪያው ስሜት ፎፋና ለ5 ሳምንታት ነበር ከሜዳ ይርቃል ያልነው፣ ነገር ግን ከዚያ ተጨማሪ ፈተናዎችን መጥፎ ዜናን ሰጡን። እስካሁን በትክክል አናውቅም፣ ነገር ግን ለረጅም ወራት ልናጣው ነው። ቤኖይት ባዲያሼሊ ቢያንስ እስከ የካቲት ድረስም ወደ ሜዳ ይመለሳል ሲል ተናግሯል። የጣሊያኑ ክለብ ናፖሊ ሬናቶ ቪዬጋን ከቼልሲ በውሰት የማስፈረም ፍላጎት እንዳላቸው ፋብሪዚዮ ሮማኖ አረጋግጧል። ቼልሲዎች ተጫዋቹን በጥር በውሰት የመስጠት ፍላጎታቸው ከፍ ያለ ይመስላል። ሁለቱ ክለቦች በቀጣይ ቀናት በተጫዋቹ ዝውውር ላይም ይነጋገራሉ ተብሎ ይታሰባል። ኤንዞ ማሬስካ ስለ ቼልሲ ካፕቴን ሪስ ጄምስ ሀሳቡን ሰጥቷል። ተመልሷል። በመጨረሻው ጨዋታ ከኛ ጋር በቡድን ውስጥ ነበር፣ ነገር ግን እቅዱ ደቂቃዎችን ለመስጠት አልነበረም። ከክሪስታል ፓላስ ጋር ደቂቃዎችን ልንሰጠው እንችላለን። በቅርቡ ብዙ ደቂቃዎችን እንደሚያገኝም ተስፋ እናደርጋለን ሲልም ነው እንዲሁ የተናገረው። ኬፓ አሪዛባላጋ የውሰት ውሉን በቦርንመዝ በቋሚነት እንዲሆን ይፈልጋል። የዓለማችን ውዱ ግብ ጠባቂ እስከ ውድድር ዓመቱ መጨረሻ ድረስም በውሰት እንግዲህ በዚህ ቡድን ቤትም ይቆያል። የአንዶኒ ኢራኦላ ቡድን በቀጣይ ዓመት በአውሮፓ እግር ኳስ ላይ ለመሳተፍ ሲያስብ ስፔናዊው ትልቅ ነገር እያደረገላቸው ነው። የ30 ዓመቱ ኬፓ አሪዛባላጋ ባለፈው ክረምት ከሳውዲ አረቢያው ጥያቄዎች ነበሩት፣ ነገር ግን በእንግሊዝ መቆየትን በመፈለጉ ጥያቄዎችን ውድቅ አድርጓል። ኬፓ ከጥር በኋላ ሁለቱ ክለቦች ዝውውሩን ቋሚ እንዲያደርጉለትም ይፈልጋል የተባለው። ፔፕ ጓርዲዮላ በኬቨን ደብሮይና ኮንትራት ላይ ሲጠየቅ የክለቡ ጉዳይ ነው፣ የኔ ጉዳይ አይደለም። እስከ የውድድር ዓመቱ መጨረሻም እንዴት እንደሚሰራ ስላለው እድሜና ስለ ብዙ ነገሮች ነው እኔ የምጨነቀው። የኮንትራት ጉዳይ ክለቡ ሊያስብበት የሚገባ ይመስለኛል ብሏል ጓርዲዮላ። ማንቸስተር ሲቲ ለኦማር ማርሙሽ ወኪል የኮንትራት ፕሮፖዛል ልኳል። ግብፃዊው በማንቸስተር ሲቲ ፕሮጀክት ላይ ፍላጎት አለው። ስለሆነም ተጫዋቹ በጥር ማግኘት ከባድ ቢሆንም ሲቲዎች ግን ዝውውሩን ለመጨረስ እንደሚሞክሩ ነው ሀኒፍ ቤርካኔ የተናገረው። ቦሩሲያ ዶርትመንድ እና ባየር ሌቨርኩዘን የማንቸስተር ሲቲውን ወጣት ኮከብ ጄምስ ማኬቲን ለማስፈረም ይፈልጋሉ ተብሏል። ማኬቲ ተጨማሪ የጨዋታ ጊዜያቶችን ይፈልጋል። እናም ይህ እንዲሆን ለማድረግም መልቀቅ ዋናው ዓላማው ነው። ነገር ግን ሲቲዎች በዚህ ወር ተጫዋቹን የመልቀቅ እንግዲህ እቅድ የላቸውም። ፔፕ ጓርዲዮላ ማኬቲን እንግዲህ በፊት የፕሪሚየር ሊጉ ሲጀምር የመጫወቻ ደቂቃዎች እንደሚኖሩት ቢናገርም አማካዩ ግን በዚህ የውድድር ዘመን ጨዋታዎችን ማድረግ እንዳልቻለ ነው እየተገለጸ የሚገኘው። ሪያል ማድሪድ ስፔናዊውን የቦርንመዝ የመሀል ተከላካይ ዲን ሁችሰንን በጥር ለመውሰድ እየተከታተሉት እንደሚገኙ ዘሰን ዘግቧል። ቶኒ ክሮስ ፍሎሪያን ቬርትስ ወደ ሪያል ማድሪድ ይሄዳሉ ተብሎም ተጠይቆ ነበር። ሪያል ማድሪድን ጨምሮ ከማንኛውም ቡድን ጋር መላመድ ይችላል። የፍሎሪያን ቬርትስ ጥራት እሱ ለሪያል ማድሪድ ጥሩ ጭማሪ እንዲሆንም ያደርገዋል ብዬ አስባለሁ ብሏል። ማንቸስተር ዩናይትድ ማርከስ ራሽፎርድን በቪክተር ኦስሜን የቅይር ስምምነት ሊጠቀሙ ነው። እንደ ዘ ሰን ዘገባ ዩናይትድ ቪክተር ኦስሜንን ለማስፈረም ናፖሊን የመቀየር ስምምነት ለማቅረብም እያሰቡ ነው። ናይጄሪያዊው አጥቂ አሁን ላይ ከናፖሊ መልቀቅ ይፈልጋል። ኦስሜን አሁን ላይ በውሰት በጋላት ሳራይ ነው የሚገኘው። ኦስሜን በ62 ሚሊዮን ፓውንድ የውል ማፍረሻ አለው። ነገር ግን ዩናይትዶች ማርከስ ራሽፎርድን ለናፖሊ በመስጠት ኦስሜንን ለማምጣት ይፈልጋሉ። ሁለቱ ክለቦች በክረምት ላይ እንግዲህ በስኮት ማክቶሚኔይም ጥሩ ዝውውሮችን ማድረጋቸው ይታወሳል እና ጥሩ ግንኙነት አላቸውም ተብሎ ይታመናል። ማንቸስተር ዩናይትድ ሮድሪጎ ሞራን ከፖርቶ ለማምጣትም በተደጋጋሚ እየተመለከቱ እንደሆነ ኮት ኦፍሳይድ አስነብቧል። የ17 ዓመቱ ታዳጊ በፖርቶ 45 ሚሊዮን ዩሮ የመልቀቂያ አንቀጽ አለው። አማድ ዲያሎ ከማንቸስተር ዩናይትድ ጋር ኮንትራት ማራዘሚያ ሊፈራረም ከጫፍ ደርሷል። ሃሪ ማጓየር ትናንትና ለተጨማሪ አንድ ዓመት በማንቸስተር ዩናይትድ የሚያቆየውን ውልም መፈራረሙ ይታወሳል። የማንቸስተር ዩናይትድ ሁለተኛ ግብ ጠባቂ የሆነው አልታይ ባይንደር የጨዋታ ጊዜ ባይኖረውም በኦልድትራፎርድ የመቆየት ፍላጎት ግን አለው። የአልታይ ባይንደር ወኪል ሴፋም እንግዲህ ግብ ጠባቂው ክለቡን እንዲለቅ የብዙ ክለቦች ጥያቄ ማግኘቱን አረጋግጧል። ነገር ግን ቱርካዊው ተጫዋች መቆየት የሚፈልገው በማንቸስተር እንደሆነ አረጋግጧል።
አልታይ በውድድር ዘመኑ መጀመሪያ ላይ ከብዙ የአውሮፓ ክለቦችና ከፕሪሚየር ሊግ ክለቦች ፍላጎቶች ነበሩት። አሁን ላይ አልታይ ባይንደርን የሚፈልጉ ክለቦች አሉ። ነገር ግን አልታይ በማንቸስተር ዩናይትድ መቆየትንና መጫወትን ይፈልጋል። ክለቡ በእርግጠኝነት አልታይንም መልቀቅ እንደማይፈልግ አምናለው ሲልም ጭምር ነው እንዲሁ የተናገረው። ብራይተን የፓልሜራሱን ተከላካይ ቪቶር ሬይስን በጥር ለማምጣት 23.5 ሚሊዮን ፓውንድ ጥያቄ ማቅረባቸው ታውቋል። የፕሪሚየር ሊጉ ክለብ ከዚህ ቀደም ሁለት ጊዜ ጥያቄ አቅርቦ ውድቅ እንደተደረገበት እንግዲህ የተዘገበ ሲሆን ይህም ጥያቄ የመጨረሻው አይሆንም ብሏል ዘገባው። ወልቭሶች ኮት ዲቯራዊውን ኢማኑኤልን እንግዲህ ከሪምስ ለማምጣትም እስከ 20 ሚሊዮን ዩሮ የሚጠጋ ዋጋ ሊያቀርቡ እንደሆነ የፈረንሳዩ ሌኪፕ እያስነበበ ይገኛል። በአዲስ ኮንትራት ጉዳይ የፓሪስ ሳን ዠርሜን እና የኑኖ ሜንዴሽ ተወካዮች መካከል የነበረው ግንኙነት ሙሉ በሙሉ አሁን ላይ ፈርሷል። የፈረንሳዩ አርኤምሲ ስፖርት እንዳረጋገጠው ከሆነ ተጫዋቹ ፓሪስ ሳን ዠርሜንን መልቀቅ ይፈልጋል። ለዛም ነው የኮንትራት ንግግሮች የቆሙት። ስለሆነ ሜንዴሽ በጥር ወይም በክረምት ከፓሪስ ሳን ዠርሜን የመልቀቅ እድሉ በጣም ሰፊ ነው። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ፊካዮ ቶሞሪ በብዙ ክለቦች እየተፈለገ ቢሆንም በኤሲ ሚላን መቆየትን ምርጫው ያደርጋል ተብሎ ይታሰባል። ኢፕስዊች ታውን እና ኤቨርተን የአስተን ቪላውን የክንፍ መስመር ተጫዋች ዲያን ፒሎኜን እንግዲህ በጥር በውሰት ለማግኘት ይፈልጋሉ ሲል ዘ አትሌቲክ የዘገበ ሲሆን አስተን ቪላዎች ዝውውሩን እንደሚፈቅዱ በሁለቱ ክለቦች ትልቅ ተስፋ አለ ተብሎ ይታሰባል። የዩቬንቱሱ ዳይሬክተር ዩንቴሊኖ በጆሹዋ ዘርክዚ ላይ የተለየ ሀሳብ እየሰጡ ነው። ከማንቸስተር ዩናይትድ ጋር ስለ ጆሹዋ ዚርክዚ በጭራሽ አልተነጋገርንም። በሚቀጥሉት ሳምንታት ውስጥ ምን እንደሚፈጠር አላውቅም። ዩናይትድ በራሳቸው ነገሮች የተጠመዱ ናቸው። ሁልጊዜም በሁሉም እድሎች ትኩረት እንሰጣለን። አሁን ግን ምንም ነገር የለም ሲል ነው ስለ ጆሹዋ ዚርክዚ ዳይሬክተሩ የተናገረው። ክሪስቲያኖ ሮናልዶ አልናስር ዋንጫ እንዲያሸንፍ መስራቴን እቀጥላለሁ። ይህ ዓመት ለአልናስር ጥሩ ዓመት እንደሚሆን አምናለሁ። የኤዥያ ቻምፒየንስ ሊግን ለክለቡ ማሸነፍ እፈልጋለሁም ሲል ተናግሯል። ስለ ወደፊት ሕይወቱ የተናገረው ሮናልዶ በሳዑዲ ደስተኛ ነኝ፣ ቤተሰብም ደስተኞች ናቸው። በዚህ ውብ ሀገር አዲስ ሕይወት ጀምረናል። ክለቡን አከብራለሁ፣ ኮንትራቴን አከብራለሁ። ነገሮች እንደሚለወጡ እመኑ። አልናስር ብዙ ዋንጫዎችን ለማሸነፍም እንሞክራለን ሲልም ነው እንዲሁ የተናገረው። በፌነርባቼና በአልናስር መካከል ያለው የአንደርሰን ታሊስካ ስምምነት እየተጠናቀቀ ነው። ጥቂት ዝርዝሮች በተጫዋቹና በፌነርባቼ በኩል ይቀራሉ። ከዚያ ዝውውሩ ይጠናቀቃል ተብሎ ነው የሚታሰበው። የዩቬንቱስ አሰልጣኝ ቲያጎ ሞታ ዳኒሎ ካሁን በኋላ የዚህ ፕሮጀክት አካል አይደለም ብሏል። አሁን ከስብስቡ ውጪ ነው። ስለዚህም ዳኒሎ ከዚህ በኋላ በዩቬንቱስ ሲጫወት አንመለከተውም ሲል የተናገረው። የአታላንታው ተከላካይ የሆነው ቤን ጎድፍሬ በጥር ወር ወደ እንግሊዝ ለመመለስ ዝግጁ ሲሆን ስካይ ስፖርት ዘግቧል። ተጫዋቹ ኢፕስዊች ታውንን ተመራጭ መዳረሻው እንደሆነም ተዘግቧል። ጎድፍሬ በክረምቱ ከኤቨርተን የሴሪኤውን ቡድን ተቀላቅሏል። ነገር ግን ለዋንጫ እየተፎካከሩ ባሉት አታላንታዎች ቋሚ ተጫዋች መሆን እንደማይችል ተረድቷል። የ26 ዓመቱ ተከላካይ እስከ 2029 ድረስ ኮንትራት ሲኖረው በጥር ተጫዋቹ አታላንታዎች በውሰት ሊሰጡትም ያስባሉ ተብሏል። ሳውዝሃምፕተን ከዚህ ቀደም ከክለቡ ጋር የቅድመ ውል ስምምነት የተፈራረመውን ብራዚላዊ ተከላካይ ዌሊንግተንን ዝውውር አጠናቋል። የ23 ዓመቱ የግራ መስመር ተከላካይ በክረምቱ ከሳውዝሃምፕተን ጋር በግል ውል ተስማምቷል። ተከላካዩ የውድድር ዘመን መጨረሻ ላይ ኮንትራቱ እስኪያበቃ ድረስም በሳኦ ፓውሎ ይቆያል። የቦሩሲያ ዶርትመንድ የፊት መስመር ተጫዋች የሆነው ዶይን ማለን በጥር የዝውውር መስኮት አስተን ቪላን ሊቀላቀል ንግግሮች እየቀጠሉ እንደሆነ ዘ አትሌቲክ ዘግቧል። አስተን ቪላዎች አሁን ላይ ዝውውሩን ለማጠናቀቅ እየሰሩ ነው። ዶርትሙንድ የመጀመሪያውን 15 ሚሊዮን ፓውንድ እና ተጨማሪ ክፍያዎችን ውድቅ አድርጓል። ነገር ግን ድርድሩ ይቀጥላል። ዶኤል ማለን በቦሩሲያ ዶርትመንድ እስከ ሰኔ 2026 የሚያቆይ ኮንትራት ያለው ሲሆን በዚህ ውድድር ዓመትም እስካሁን ባደረጋቸው 20 ጨዋታዎች አምስት ግቦችንና አንድ አሲስትን ማድረግ የቻለም ተጫዋች ነው። ቶተንሃም የወልቭሱን ግብ ጠባቂ ሳም ጆንሰንን ለማስፈረም ፍላጎታቸውን እያሳደጉ ነው። የሞሊኒክስ ኃላፊዎች በዚህ season በሆሴ ሳም እንግዲህ ግብ ጠባቂነት ብዙም ያልተደሰቱ በመሆኑ ጆንሰንን የመልቀቅ ብዙም ፍላጎት የላቸውም። ነገር ግን ቶተንሃም ጥሩ ዋጋ ካቀረበ ግብ ጠባቂውን ለመሸጥም ክፍት ነው። የቶተንሃም ሆትስፐርስ ቁጥር አንድ ግብ ጠባቂ የሆነው ጉሌርሞ ቪካሪዮ በህዳር ወር እግሩ ላይ እንግዲህ ቀዶ ጥገና ከተደረገለት በኋላ ቢያንስ ለጥቂት ወራት ከሜዳ እንደሚርቅ ይጠበቃል። ፍሬዘር ፎስተር ከዚህ ጊዜ ጀምሮ የጣሊያኑን ቦታ ለመሙላትም ቦታውን ቢይዝም ነገር ግን ፖስቴኮግሉና የቶተንሃም ኃላፊዎች ክለቡ በግብ ጠባቂ ቦታ ላይ ያለውን አማራጭ ማጠናከርም እያሰቡ ነው። የኖቲንግሃም ፎረስት ባለቤት በጥር የተጫዋቾች የዝውውር መስኮት ድጋፍ ለማድረግ ቃል ገብተዋል። የኖቲንግሃም ፎረስት ባለቤት ኢቫንጌሎስ ማሪናኪስ ለአሰልጣኝ ኑኖ ኤስፒሪቶ ሳንቶ በዚህ ውድድር ዘመን ወደ አውሮፓ ውድድር መመለስ የሚያረጋግጥለትን ተጫዋች በጥር እንደሚያመጡለት ተናግረዋል። ኖቲንግሃም በአሁኑ ጊዜ በፕሪሚየር ሊጉ top four ውስጥ ይገኛል። ኑኖ ባለፉት 12 ወራት ውስጥ ቡድኑን እየቀየረው የሚገኝ አሰልጣኝ ነው።
ኒውካስል ዩናይትድ የሳውዝሃምፕተኑን ድንቅ ተጫዋች ታይለር ዴብሊንግን ለማስፈረም ሊቨርፑልን ለማሸነፍም ተዘጋጅተዋል። የ18 ዓመቱ ዴብሊንግ በሳውዝሃምፕተን አስከፊ ውድድር ዘመን ውስጥ እያበራ ያለ ኮከብ ነው። ተጫዋቹ እንግዲህ አሁን ላይ በሴንት ሜሪ ኮንትራቱ ሊጠናቀቅ 18 ወራቶች ብቻ ነው የሚቀሩት። የቀድሞው የቼልሲ አካዳሚ ውጤት አሁን ላይ በበርካታ የፕሪሚየር ሊግ ክለቦችም ስሙ እየተነሳ ሲሆን ዘ ሰን እንዳስነበበው ሁለቱ ኒውካስል እና ሊቨርፑልም በጥር ሊያስፈርሙትም ይፈልጋሉ። የክሪስታል ፓላስ አለቃ ኦሊቨር ግላስነር ተከላካዩ ማርክ ጉይን በክለቡ እንደሚቆይ ይጠብቃሉ። ጉይ በክረምቱ ወደ ኒውካስል ሊያመራ ፍላጎት ነበረው። ነገር ግን በክለቦቹ መካከል በነበረ አለመስማማት ጉይ አዲሱን season በፓላስ ጀምሮታል። አሁን ላይ ያለው ኮንትራቱ በ2026 የሚያበቃ ሲሆን በጥር አሊያም በክረምት ከፓላስ እንደገና የመልቀቅ ነገር ጋር ተያይዟል። ነገር ግን ኦሊቨር ግላስነር ጉሂ በፓላስ በጥር እንደሚቆይም አረጋግጧል። ማርኮ ሲልቫ በዚህ ወር አንቶኒ ሮቢንሰን እና አንድሪያስ ፔሬራን እንደማያጣ እርግጠኛ ነው። የፉላም ቁልፍ ተጫዋች ሮቢንሰን እና ፔሬራ ከክራቨን ኮቴጅ በጥር እንደሚለቁ ሲነገር ቆይቷል። እንግዲህ አሁን ላይ ሊቨርፑል የቀድሞ የኤቨርተኑን ተጫዋች ሮቢንሰንን ለማስፈረም ፍላጎቱ እንደቀጠለ ሲሆን ማርሴና ፓልሜራስም ፔሬራን ለማስፈረም እየጣሩ ነው። ሲልቫ ሲናገር ተጫዋቾቹን እናጣለን ብዬ አልጠብቅም። ይህ ሊሆን የሚችል ነገር ነው የሚል እምነት የለኝም። ከቦርዱ ጋርም የለም። ከቦርዳችን ጋር ስብሰባ ነበረኝ። ምንም ጥያቄ በሁለቱ ተጫዋቾች ላይ አልመጣም። 100% አይለቁም ብዬ ዋስትና አልሰጥም። በእርግጥ ግን በእነዚህ ተጫዋቾች ለእኛ በጣም አስፈላጊ የቡድናችን አካሎች ናቸው። ስለዚህ ላለመልቀቅ እንሞክራለን ሲልም ነው አሰልጣኝ ማርኮ ሲልቫ የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። የዝውውር ጉዳዮችን በሁለተኛው የዩቲዩብ ቻናላችን እያነሳሳንላችሁ እንገኛለን። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ቆይታችሁን ከኔ ጋርም ስላደረጋችሁ ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን ዳግም እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።